በክርስትና እምነት ተከታዮች ዘንድ የመስቀል በዓል በመላው አገሪቱ እየተከበረ ነው። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። የመስቀልን በዓል ስናከብር ፍቅርንና አንድነትን በመግለጽ ሊሆን እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ። የመስቀል ደመራ በዓል ከሃይማኖታዊ ትውፊቱ ባሻገር ለሀገር ገጽታ ግንባታና ለቱሪዝም ልማት እድገት ፋይዳው የጎላ መሆኑን የአዲስ አበባ ከተማ ከንቲባ ድሪባ ኩማ አስታውቀዋል። የመስቀል ደመራ በዓል በአዲስ አበባ በድምቀት ተከብሯል። ሰለሞን ጸጋዬ።
የመስቀል ደመራ በዓል በየዓመቱ በክርስትና እምነት ተከታዮች ዘንድ መስከረም 16 ቀን ይከበራል። ይህ ሃይማኖታዊ በዓል በተባበሩት መንግስታት የሳይንስ ትምህርትና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ተመዝግቧል። የ2009 የመስቀል ደመራ በዓልም በአዲስ አበባ በድምቀት ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ መስቀል ሰላምን፣ አንድነትን፣ ነጻነትን፣ ፍቅርንና እርቅን የሚያስተምር መሆኑን ጠቅሰዋል። በዓሉን የምናከብረውም ሰላምና አንድነትን እንዲሁም ዘላቂ ፍቅርን ለማምጣት ነው ብለዋል።
መስቀሉን ማሰብ ማለት ክርስቶስንና የክርስቶስን የማዳን ምስጢር ማሰብ ማለት እንደሆነ አንዘነጋም። መስቀል ሰላምን፣ አንድነትን፣ ነጻነትን፣ እርቅን የሚመሰክር፣ የሚያስተምር፣ ስለ ድህነተ ሰብ የሚመሰክር የእግዚአብሔር የማዳን አርማ የድልና የአሸናፊነት ምልክት ነው።
ዜጎች ሃይማኖታዊ አስተምህሮ በሚያዘው መሰረት በዓሉን ሊያከብሩ እንደሚገባም ፓትርያርኩ አሳስበዋል።
እኛው ራሳችን የመስቀል ትርጉም ሰላምና ፍቅር መሆኑን መረዳት አቅቶን በጥላቻ ዓይን የምንተያይ ከሆነ ስለ መስቀል ማስተማር እንችላለን ብለን ሁላችንም በዓለም ሕዝብ ፊት ቃል የገባንበት የማስተማር ብቃታችን ጥያቄ ውስጥ ይወድቃል። ኢትዮጵያን ከልብ የሚወድ ኢትዮጵያዊ ሁሉ በሰላማዊ፣ በወንድማዊና በሀገራዊ ፍቅር ችግርን በጋራ ውይይት እየፈታ በቆየው የወንድማማችና የወንድማማች መንፈስ ልማቱን አጠናክሮ እንዲቀጥል የበኩሉን ያደርግ ዘንድ ቤተ ክርስቲያናችን አጥብቃ ታሳስባለች።
የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ በበኩላቸው የመስቀል ደመራ በዓል ከሃይማኖታዊ ፋይዳው ባሻገር ለሀገር ገጽታ ግንባታ ፋይዳው የጎላ ነው ብለዋል።
የመስቀል ደመራ በዓል የሀገራችንን ሕዝቦች ለዘመናት በድምቀት ሲያከብሩት የኖሩት ሃይማኖታዊ በዓል ብቻ ሳይሆን ዛሬ በዓለም አቀፍ ደረጃ እውቅና ተሰጥቶት የሀገራችንን ገጽታ ከመቀየሩም ባሻገር በቱሪዝም ልማት ዘርፍ ከፍተኛ ጠቀሜታ በመስጠት ላይ ይገኛል።
ከንቲባ ድሪባ የእምነቱ ተከታዮች እንደ ወትሮ ሁሉ ሀገርን የመገንባት ድርሻቸውን እንዲወጡ ጠይቀዋል።
በሕዝባችንና በመንግስታችን የተጀመረው የጸረ ድህነት ትግል በእልህና በወኔ እንዲሁም በታላቅ አገራዊ ፍቅርና ስሜት ለማሳካት መረባረብ ይኖርብናል።
የመስቀል ደመራ በዓል ከአዲስ አበባ ውጭም በተለያዩ የሀገሪቱ ክፍሎች ተከብሯል።
ይህ በእንዲህ እንዳለ በመስቀል ደመራ በዓል ላይ የተገኙ የውጭ ሀገር ጎብኚዎችም በዓሉ ልዩ ስሜት እንደፈጠረባቸው ተናግረዋል። ይህ ትልቅ የቱሪዝም ሀብት በመሆኑ ወደ ሀገራቸው ሲመለሱ ባህሉን ለማስተዋወቅ እንደሚሰሩም ገልጸዋል። የቱሪስቶቹን አስተያየት አበበ ባዩ አሰባስቧቸዋል።
በጣም ብዙ ቱሪስቶች ናቸው ወደዚህ የመጡት። ይህ የኢትዮጵያ ብቻ የሆነ ልዩ መገለጫ በዓልን ወደፊትም ከመላው ዓለም ብዙ ሕዝብ እየመጣ እንደሚመለከተው አምናለሁ። ወደ ተለያዩ ሀገራት ብትሄድ ዝሆን፣ አንበሳ፣ አዞ አሊያም ጫካ፣ ሌላም ሌላም ነገር ልትመለከት ትችላለህ። ይህ ድንቅ ነገር ግን እዚህ ብቻ ነው የምታገኘው።
I never knew something like this existed actually. So I'm going to talk very nicely in Norway.
እንደዚህ አይነት ነገር በሕይወቴ አይቼ አላውቅም። በዓለም ያልዞርኩበት ቦታ የለም ማለት እችላለሁ። ግን እንደዚህ አይነት ያማረ እጅግ የሚያስደንቅ ነገር አልተመለከትኩም። ለመስቀል እዚህ ቦታ መገኘቴ ለእኔ እንደ መታደል ነው።
በኃይለ መስቀልከ።
በዕፀ መስቀልከ ክቡር።
I'm from Belgium.
ከቤልጅየም ነው የመጣሁት። ሁሉም ሰው በጋራ መጥቶ እንደዚህ በጋራ ሲያከብር መመልከት ያስደስታል። እጅግ ተደንቄያለሁ።
የመጀመሪያ ጊዜ ነው። በሀገራችሁ ኮርቻለሁ፣ ተደንቄያለሁም። ጎንደር፣ ላሊበላና አክሱምንም አይቻለሁ። አሁን ደግሞ ይህን ሃይማኖታዊ በዓል ተመልክቻለሁ። የሚሰማኝ እጅግ የመደነቅ ስሜት ነው።
ከኖርዌይ ነው የመጣሁት። በጣም ነው የሚደንቀው። በጣም ብዙ ሰው፣ በጣም ብዙ ደስታ። ደስታዬን መግለጽ ይከብደኛል። ወደ ሀገሬ ስመለስ እንደዚህ አይነት ድንቅ ባህል እንዳየሁ እናንተ ኢትዮጵያውያንም ልዩ ሕዝቦች እንደሆናችሁ ለመናገር ጓጉቻለሁ።
የበርካታ ብሔረሰቦች ሀገር ብትሆኑም ያላችሁ ህብረትና አንድነት በጣም ነው የሚያስቀናው።
I agree, and I wish I was going to be here in January for Timkat.
ሁሉም የዓለም ሕዝብ ይህንን ባህል ቢያይ ደስ ይለኛል። እኔ ግን ለጥምቀትም አልቀርም።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን እምነት ተከታዮች የመስቀል ደመራ በዓልን አክብረዋል። ሃይማኖታዊ እሴቶችን በማጎልበትና በመጠበቅ ለተተኪው ትውልድ ማስረከብ እንደሚገባ የበዓሉ ተሳታፊዎች ተናግረዋል። ይድነቃቸው ሰማው ተከታትሎታል። ብሩክ ያሬድ ያቀርበዋል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን እምነት ተከታዮች የመስቀል ደመራ በዓልን በመዝሙር፣ በጸሎትና በሌሎችም መንፈሳዊ ስነ ስርዓቶች አክብረዋል። የደመራ መለኮስ ስነ ስርዓትንም አካሂደዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ተወካይ አባ ተስፋዬ ወልደ ማርያም በስነ ስርዓቱ ላይ እንዳሉት በዓሉ ከመንፈሳዊ ተግባራት ጎን ለጎን ዓለም አቀፍ እውቅና ማግኘቱ የሀገሪቱን መልካም ገጽታ ለመገንባት ፋይዳው የጎላ ነው። የበለጠ ለማስተዋወቅም የሃይማኖት ተቋማት የተጠናከረ ስራ ሊሰሩ ይገባል ብለዋል።
ከመንፈሳዊ ጥቅሙ ጎን በቱሪዝም ይሁን የዓለም መስህብ ያንን ሌሎች እንዲያውቁት፣ ሌሎች የኛ ያለንን መልካም ነገር እንዲገነዘቡ፣ እንዲያውቁ የሚያደርግ ነው። ከዚህ የበለጠ እንዲታወቅ እና በሕዝቡ ዘንድ እንዲሰርጽ ማድረግ የኛ ተግባር መሆኑን እንገነዘባለን።
የበዓሉ ተሳታፊዎች በበኩላቸው ሃይማኖታዊ እሴቶችን በመጠበቅ ለትውልድ በማስተላለፍ ረገድ ወጣቱ የበኩሉን ጥረት ማድረግ እንዳለበት አስገንዝበዋል።
እንደ ወጣት ያለንን ሃይማኖታዊ የሚሆን ባህላዊ እሴቶች ከመጠበቅና ከማሳደግ አንጻር እንዲሁም ደግሞ ተሳታፊነታችንን በማጉላት ለበዓሉ የተለየ ነገር ማበርከት እንችላለን።
የተለያዩ ፕሮግራሞች አሉ እንሳተፍባቸው። እዛ ላይ ባህላችንን ማንጸባረቅ ከኛ ይጠበቃል ማለት ነው እንደ ወጣት።
በተመሳሳይ በትግራይ ክልል የመስቀል በዓል በአዲግራት በድምቀት እየተከበረ ነው። በስፍራው የምትገኘው መታሰቢያ ደረጀ ተጨማሪ መረጃ ታደርሰናለች።
አመሰግናለሁኝ። በዚህ በአዲግራት ከተማ በዓሉ በድምቀት እየተከበረ ነው የሚገኘው። በርካታ ጎብኚዎች እንግዲህ ወልዋሎ እየተባለ በሚጠራው ስቴዲየም ላይ ዛሬ ተገኝተው በዓሉን እየታደሙ ይገኛሉ። ዝግጅቶች ነው እዚህ የሚገኘው። በተለይ ደግሞ መንፈሳዊ የሆኑ የተለያዩ ዝግጅቶች ናቸው በስቴዲየሙ ሲቀርቡ ነበሩ። ምንም ድረስ የበዓል ዝግጅቱ እንደቀጠለ የቤተ ክህነት ተማሪዎች የተለያዩ ዝማሬዎችን ሲያቀርቡ ነበረ፣ መንፈሳዊ ዝማሬዎች ነው። ከዛ ደግሞ ከከተማዋ በ3 ኪሎ ሜትር ከሚገኘው ቃሮ የተሰኘ ታሪካዊ ተራራ ላይ ተተክሎ የነበረው መስቀል ዛሬ በይፋ ተመርቋል። አሁን በዓል አከባበሩ እንደቀጠለ ነው። አዲግራት ከተማ ክልሉን ወክላ በዓል እንድታከብር መወሰኑን ተከትሎ የተለያዩ ጎብኚዎች ወደዚህ ከተማ እየመጡ በዓሉን ይታደማሉ። ከዚህ ደግሞ የቱሪዝም እንቅስቃሴው ምን ይመስላል በሚለው ጉዳይ ላይ መረጃ እንዲሰጡን የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ የሆኑትን ወይዘሮ ዘነቡ ሀለፎምን አግኝቻለሁ። ከእሳቸው ጋር ቆይታ አደርጋለሁኝ። ወይዘሮ ዘነቡ በጣም አድርጌ አመሰግናለሁኝ። እስቲ ከበዓሉ አከባበር ጋር በተገናኘ ይሄ የቱሪዝም ዘርፉን ለማሳደግ እንዲሁም ደግሞ የበዓሉን አከባበር ለማስተዋወቅ ምን አይነት ስራዎች እየተሰሩ ነው?
እሺ፣ መጀመሪያ አስቀድሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እፈልጋለሁ። በቱሪዝም መልክ በዚህ በመስቀል አከባበር ላይ በቱሪዝም ሴክተሩ ምን እየተሰራ ነው የሚለውን ነገር ይህም በዓል ለማክበር ዝግጅቱ ቀደም ብሎ ከ3-4 ወር በፊት ነው የተጀመረው። ይህም በተለያዩ እንቅስቃሴዎች በተለያዩ ኮሚቴዎች እየተመራ በስፖርታዊ እንቅስቃሴዎች እንዲሁም ደመራ ስነ ስርዓቱ፣ የመስቀል ተከላው እንዲሁም የሃይማኖታዊ ስነ ስርዓቱ ሁሉም በጋራ በአንድነት በኮሚቴ መልክ ነው እስካሁን እየተመራ የመጣው። የዚህም ውጤት እንዳየሽው ዛሬ በአዲግራት ከተማ ከ50 ሺህ በላይ ከከተማዋ ነዋሪዎች ውጭ ከተለያዩ ከሀገር ውስጥና ከውጭ ዜጎች ከ50 ሺህ በላይ ቱሪስቶች ገብተዋል። እነዚህን ደግሞ ጤንነቱ ደህንነቱ በተጠበቀ መልኩ ሰላሙ ሳይደፈርስ የፈለገውን አይነት እንቅስቃሴና ጉብኝት እንዲያገኝ ተደርጎ secured ተደርጎ እየተካሄደ ነው ያለው ማለት ነው። ስለዚህ በቱሪዝም አይን ስናየው ዋናው ነገር የቱሪዝም ስራው ያ ፌስቲቫል መስህብ መሆኑ ብቻ ሳይሆን ዋናው ነገር ሰው ከእንጀራው ጋር አያይዞ ወደ ልማት የመቀየሩ ጉዳይ ነው የሚሆነው ማለት ነው። ይህ ደግሞ ከ50 ሺህ በላይ በዚህ ከተማ ሲመጣ ማለት በዚህ ውስጥ የሚኖረውን transaction ስታስቢው በጣም በጣም ብዙ ነው ማለት ነው። ስለዚህ አንዱ የቱሪዝም ፋይዳው ባህሉን ጠብቆ ሃይማኖታዊና ባህላዊ ትውፊቱን መጠበቁ ብቻም ሳይሆን ወደ ኢኮኖሚ ተቀይሮ አሊያም ደግሞ ለምቶ የገቢ ምንጭ መሆንም የደረሰበት ደረጃ ላይ ነውና በዚህ ነው የቱሪዝም ፋይዳው ወጥቶ የሚታየው ማለት ነው።
በጣም አመሰግናለሁኝ። የበዓል አከባበሩ አሁንም ቀጥሏል። ከሰዓት ሌሎች ዝግጅቶች የሚቀጥሉ ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ዝግጅቱን ያስተላልፋል።
አመሰግናለሁ መታሰቢያ። ወደ ቀሪ የመስቀል ዜናዎች አልፋለሁ። በአዲስ አበባ የመስቀል ደመራ በዓል አከባበር ምን እንደሚመስል ደረጀ ጥላውን በየቦታው ተንቀሳቅሶ የሚከተለውን መረጃ አጠናቅሯል። አብረን እንከታተል።
ሁሉም ነገር መልኩን ይዞ አብሮ ተስተካክሎ ቀርቧል።
የዘመን መለወጫ በዓልን ተከትሎ በክርስትና እምነት ተከታዮች ዘንድ በየዓመቱ ከሚከበሩ ክብረ በዓላት አንዱ ነው የመስቀል ደመራ በዓል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከማይዳሰሱ ቅርሶች አንዱ ሆኖ የተመዘገበው የመስቀል ደመራ በዓል በእምነቱ ተከታዮች ዘንድ የሰላም የፍቅርና የአብሮነት ተምሳሌት እንደሆነ ይገለጻል። በዓሉ እንደ ሌሎቹ የአገሪቱ ክፍሎች ሁሉ በአዲስ አበባም በተለያዩ ስነ ስርዓቶች ተከብሯል።
ከታች ርችት ተተኮሰ። ይኸውና ከዚህ በላይ ምን ደስታ አለ?
ደመራን በየዓመቱ የምናከብረው በዓላችን ነው። ሲወርድ ሲዋረድ የመጣ በዓላችን ነው። በጣም የምንወደው በዓል ነው። በአልታድ አካባቢ ደግሞ እንደምታየው እንደዚህ በደመቀ ሁኔታ ነው የሚከብረው እና ዋናው ዓላማችን መስቀሉ ማስታወስ ብቻ ሳይሆን ነዳያኖችን ማብላትና ማጠጣት ነው። የተቸገሩ ወገኖቻችንን በዚሁ ማስታወስ ነው የምንፈልገው።
በፊት የነበረን ስያሜ ቀርቷል። ባልባሌ ሱሶች የተወከሉት በሙሉ የገቡት ሁሉ ባህሪያቸውን ቀይረው ለዛሬ ቀን በቅተውልናልና ልናመሰግናቸው ይገባል። ይህም በእኛ ሰፈር ይናል ከሆነ በጉለሌ፣ በኮልፌ፣ በኮተቤ፣ በመሪ የሚደረገው ነገር እየተጨማመረ ሲመጣ ኢትዮጵያ ውስጥ ያለው የቆየው ባህላችን እያደገ መምጣቱን ነው የሚያሳየው በእኔ ግምት ነው እና በጣም ነው ደስ ያለኝ።
ነዳያኖችም ነበሩ፣ ከተለያየ ሰፈር የመጡ ሰዎችም ነበሩ። ፕሮግራሙን ለመካፈል ሁሉንም አብልተናል፣ አብረን ተቋድሰናል የሰራ ነው።
በክርስትና እምነት ተከታዮች ዘንድ የደመራ በዓል በየዓመቱ መስከረም 16 ቀን ይከበራል። በዚህ በአዲስ አበባ በተለምዶ አፍሪካ ህብረት ተብሎ በሚጠራው አካባቢ የሚኖረው የአካባቢው ማህበረሰብ የመስቀልን ወይንም የደመራን ባህል እንዴት ነው እያከበረው ያለው?
እናከብረው በተለይ ወጣቱ ለዚህ በዓል ልዩ ትኩረት በመስጠት አካባቢውን በጋራ በማድረግ መዋጮ አለ፣ ማህበር አለ ለዚህ በዓል ድምቀት እንዲኖር። ነገር ግን አካባቢው ላይ ለምሳሌ እንደምታየው አሁን ምንድነው ራሱ ወጣቱ ነው እያስተናገደ ያለው ማለት ነው። ኤሌክትሪክ ላይ እንዳይነካ የራሱ ጥንቃቄ ያደርጋል። ሌላውም አካል በተመሳሳይ እንደዚህ ያደረግን ተሰባስበን እያከበርን ያለ ነው ማለት ነው። የዚህ አንዱ መዋጮ ደግሞ እንደዚህ ለተቸገሩ ወገኖቻችንን አስተዋጽኦ አድርገን ያው የምናከብርበትና የምንዘክርበት ነው ማለት ነው።
ቄራ ላይ እንግዲህ በፍቅር በሰላም በአንድነት ነው የምናከብረው። በዚህ አጋጣሚ ለተጎዱ ወገኖች የምናበላበት ፕሮግራም አለ። አቅም ለሌላቸው መማር እየቻሉ የምናስተምርበት ደብተር፣ እርሳስ፣ እስክሪብቶ እና እንዲሁም ለታረዙት ልብስ የምንሰጥበት ፕሮግራም አለን።
በጣም ደስ ይላል። በተለይ በወጣቱ ላይ ያለው የሃይማኖት ተነሳሽነት ደስ ይላል። ይሄን ደግሞ ስታየው ደግሞ ለሰላም ያለው ጉጉት፣ ለፍቅር ያለው ለሀገራዊ ፍቅር ያለው ስሜቱ ደስ ይላል እና አብሮን መኖሩ ማህበራዊ ህይወቱ በጣም ደስ የሚል ነገር ነው የማየው።
መስቀልን ከሌሎች በዓላቶች ለየት የሚያደርጉት የደመራ ባህል ነው። የደመራ ባህል ነው። ምክንያቱም በአካባቢና በሰፈር ላይ እንደዚህ ተሰባስበ የፈለግከውን ነገር የምታደርግበት ባህል ነው እና በጣም ደስ ይላል። ሰው በአቅሙ ሁሉ ነገር የሚያደርግበት ባህል ስለሆነ በጣም ደስ ይለኛል እኔ።
ትላንት በተከበረው የደመራ በዓል በአዲስ አበባና አካባቢው ከበዓሉ ጋር በተያያዘ አንድም የእሳት አደጋ አለመከሰቱን የከተማዋ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ገለጸ።
ባለስልጣኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በተለይ ለኢቢሲ በስልክ እንደገለጹት በዓሉ ከእሳት ጋር የተያያዙ ስነ ስርዓቶች የሚከናወንበት ነው። ይሁን እንጂ ህብረተሰቡ ጥንቃቄ በተሞላበት መንገድ በዓሉን በማክበሩ ምንም አይነት የእሳት አደጋ አልተከሰተም ብለዋል። በቀጣይም ህብረተሰቡ በዕለት ተዕለት እንቅስቃሴው ከእሳትና ሌሎች አደጋዎች ራሱን እንዲጠብቅ ማስገንዘባቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል።
ሙያዊ አስተዋጽኦ እያበረከቱ ይገኛሉ። የዲያስፖራ አባላት ቦንድ በመግዛት እስካሁን ወደ እስከ 40 39 እስከ 40 ሚሊዮን ዶላር ደርሷል የቦንድ ሽያጩ።
ኢትዮጵያ ሕዝብ ላይ የደም መፋሰስ እንዳይመጣ፣ ከአሁን በፊት የነበረው ድህነታችንና መከራ እንዳይመጣ፣ ይሄ ሰላም እንዲመጣ በውጭ ያለው ትክክለኛ information እንዲያገኝ የምችለውን ነገር አደርጋለሁ።
ቢያንስ ቢያንስ ወጣቱ ተቃዋሚ ስርዓቱን የሚቃወሙት ሀገርን አልተቃወሙም፣ የሀገርን ሕልውና አልተቃወመም። ይሄኛው የሚለየው ይሄ ነው።
ስለ ዲሞክራሲ ካሰብክ የሌላውን መብት መጠበቅ አለብህ።
ግማሹ እውቀትም ትምህርትም ስለሌለ አገሩ ይዞ የሚመጣው ነገር የለም። ወይ ትምህርት ይዞ አልመጣም፣ ወይ ገንዘብ ይዞ ሊመጣ አይችልም። ስለዚህ ለሱ rationale ለሱ justification የሚሆነው ፖለቲካ ነው።
በጆንያ ብር ለጽንፈኛ ዳያስፖራ አካላት ኢትዮጵያን እንዲያተራምሱ እየሰጡ ያሉበት ወቅት ላይ እንገኛለን።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ሲ።